ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ጌታ በዚህ አልፎ በዚህ social media አልፎ ብዙዎቻችሁን እየተናገረና እያስተማረ እንደሆነ አምናለሁ። ጌታ ሊለን ያለውን ነገር በብዛት እየተናገረን እንደሆነ፣ ህይወታችንን እየሰራ እንደሆነ፣ በዚህ በቃሉ አልፎ እንደሆነ አምናለሁ። ምክንያቱም ወንጌል የማይቀይረው ነገር ስለሌለ እና ደግሞ የሰሙትን ቃል ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም የሚለው ቃል አለ እና የእግዚአብሔር ቃል ላይ። ስለዚህ የምንሰማው ቃል ሁሉ ከመስማት ባለፈ፣ ይሄ የሚገርም ቃል ነው ብሎ ሰምቶ ከማለፍ ባለፈ ህይወታችን ላይ ማድረግ የምንችልበትን አቅም እግዚአብሔር ይስጠን እና የእግዚአብሔርን ቃል መስማት ብቻ ምንም ጥቅም የለውም፣ ማለት ህይወት ላይ ማንተገብረው ከሆነ እና የምናነበው የምንገረምበት ብቻ ሳይሆን የምንኖረው ስለሆነ የእግዚአብሔር ቃል የምንኖርበትን አቅም እግዚአብሔር ይስጠን። ያው Gospel of Samaritan የሚለው ይሄ social media የተቋቋመው ወንጌልን ለዓለም ሁሉ ለማድረስ እና ትክክለኛ ደቀ መዝሙርንም ለእግዚአብሔር ለማፍራት በሚል ሀሳብ ነው። እና ከዚህ social media ወይም ከ YouTube በተጨማሪ ቴሌግራም group አለን። ቴሌግራም group ላይ ሌሊት ሌሊት ከ10 ሰዓት እስከ 11 ሰዓት ተኩል እየጸለይን ቃል እየተካፈልን፣ ቀን በቀን ነው ፕሮግራሙ፣ ሌሊት ሌሊት ነው እና ብዙዎች እየተሳተፉ ነው። ከብዙ ቦታ ያሉ ሰዎች እየገቡ እየተጠቀሙ ነው እና ከታች የቴሌግራም username ኤን ስለማስቀምጥ እሱ ላይ contact አድርጋችሁ እዚህ group ውስጥ join አድርጋችሁ ከኛ ጋር አብራችሁ መጸለይ እና መሳተፍ ትችላላችሁ። እግዚአብሔር እየሰራን እየጠቀመን ያለው፣ ብዙዎች እየተሳተፉ እግዚአብሔር በልባቸው ያለውን ነገር share እያደረጉ እየሰራን ነው እግዚአብሔር በዛ group ውስጥ አልፎ። ስለዚህ እዚህ group ውስጥ ገብቼ መጸለይ እፈልጋለሁ፣ እግዚአብሔር እንዲሰራኝ እፈልጋለሁ፣ ወንጌልንም ማስፋት እፈልጋለሁ የምትሉ ሰዎች ካላችሁ ከታች በማስቀምጠው የቴሌግራም username access አድርጋችሁ መግባት ትችላላችሁ። ሌላው ደግሞ ይሄ YouTube ን Gospel of Samaritan ን subscribe በማድረግ፣ share በማድረግ፣ like በማድረግ ይህንን አገልግሎት እንድትደግፉ፣ ይህንን ወንጌል እንድትደግፉ ለማለት ፈልጋለሁ። ምክንያቱም ብዙ ሰዎች ቀልድን፣ የሆነ ዝም ብሎ ነገርን YouTube ላይ ለቀው በጣም ብዙ subscribe ለማድረግ እነሱን ለማየት ብዙ እንጥራለን እና ይሄ ደግሞ የዓለማዊ ጉዳይ አይደለም፣ የዘላለም ጉዳይ ነው፣ የወንጌል ጉዳይ ነው። ስለዚህ ይህንን ቪዲዮ የምታዩ ሁሉ ይህንን ወንጌል ለዓለም ለማድረስ ሌሎችን ዓለማዊ ነገርን እንደምንደግፍ ይሄ የወንጌል ጉዳይ ስለሆነ ይህንን ደግሞ የበለጠ መደገፍና ከወንጌል አጠገብ አብረን መቆም ስላለብን ይህንን ቪዲዮ የምታዩ ሁሉ subscribe በማድረግ ይህንን አገልግሎት እባካችሁ እንድትደግፉ ለማለት እፈልጋለሁ። ዛሬም እግዚአብሔር ሊናገረን ያለውን ቃል እንከፋፈላለን ማለት ነው። የዛሬው ቃል የሚሆነው መጽሐፍ ቅዱሳችን መጽሐፈ ኢዮብ ምዕራፍ 1 ከቁጥር 6 ጀምሮ ያለውን አነብና እግዚአብሔር የሚለንን እንሰማለን ማለት ነው። አነበዋለሁ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰለት። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹም ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ቁጥር 9 ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያም ያለውን ሁሉ አላጠርክለትምን? የእጁን ስራ ባርከህለታል፣ ከብቱንም ምድር ላይ አብዝተሃል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ እውነት በፊትህ ይሰድብሃል አለው። ቁጥር 12 ላይ እግዚአብሔርም ሰይጣንን እነሆ ለእርሱ ያለውን ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ እያለ ይሄ ቃል ይቀጥላል እና እዚህ ጋር ሰይጣን በእግዚአብሔር ፊት ቆሞ ኢዮብን ለመክሰስ ምድርን ሁሉ ዞሮ እንደ ኢዮብ ቅን ሰው እንዳልነበረ እግዚአብሔር የሚያውቅ ስለነበረ ባሪያዬን ኢዮብን አየከው ወይ ብሎ እዚህ ጋር ሲጠይቀው እናያለን። እና ሰይጣንም በዙሪያ ያለውን ሁሉ ሰተከው ባርከከው፣ እንዴት አንተን አያመልክም? እንዴት አንተን አይፈራም? ይሄንን ነገር ግን ብትወስድበት፣ ያለውን ነገር ብትወስድበት አንተን ይሰድብሃል እያለ ሰይጣን ለእግዚአብሔር ሲነግረው እናያለን። እና ይሄ ቃል ሳስበው በጣም እየገረመኝ ነበር። እና ሰይጣን በህይወታችን ላይ ሰይጣን ሁለት ቴክኒኮች አሉት። ሁለት ቴክኒኮች አሉት። ምንድነው? አንደኛው ሀብትን በመስጠት፣ ነገሮችን እኛ የምንፈልገውን በጣም የምንፈልገውን ነገር በመስጠት እግዚአብሔርን እንድንጥል ያደርገናል። አንደኛው system ኡ ይሄ ነው። ሁለተኛው system ኡ ደግሞ ምንድነው? በማሳጣት የምንፈልገውን በጣም የምንወደውን ነገር እሱን ከኛ በመውሰድ እግዚአብሔርን ለማስጣል ይሞክራል። እና የሰይጣን ቴክኒኮች እነዚህ ናቸው። በህይወታችን ሁላችንም አማኝም የሆንን አማኝም ያልሆንን ሰዎች እግዚአብሔር ላይ እንድናጉረመርም የሚጠቀመው የሰይጣን ቴክኒክ ይሄ ነው። እና አስተውላችሁ ከሆነ አንዳንድ ሰዎች በጣም ሀብትን ይሰጣቸዋል፣ ብዙ ነገሮች ይሰጣቸውና እግዚአብሔርን ይጥላሉ። አንዳንድ ሰዎች ደግሞ በጣም የሚወዱትን ነገር ያጡና በዛ ውስጥ እግዚአብሔርን ይጥላሉ። ስለዚህ ዛሬ እግዚአብሔር ትልቅ ነገር እንደሚያስተምረን አምናለሁ በዚህ ቃል አልፎና እዚህ ጋር ኢዮብን ስንመለከት በጣም የሚፈልገውን የሚወደውን ሁሉንም ነገር ነው በአንድ ቀን ውስጥ ያጣውና ልጆቹን፣ ሀብቱን፣ ብዙ ነገሮችን በአንድ ቀን አጣ። ግን እግዚአብሔርን አልተሳደበም ነበር። እግዚአብሔርን አልተሳደበም ነበር። እና በዚህ በምድር ላይ ስንኖር ሰይጣን በብዙ መንገድ ሊፈትነን ይችላል። ግን አሁን ለምሳሌ አንድ ሰው ቢዝነሱ ላይ ልቡን አድርጎ እዛ ላይ እየሰራ ከሆነ ያንን ነገር ማጣቱ፣ ያንን ነገር ሰይጣን ከሱ ሲወስድበት ወይም ያንን ነገር ሲያሳጣው ኢየሱስን የሚነካ እንደሆነ ካመነበትና ኢየሱስን ሲነካ ማለት እኛ ህይወት ላይ ይመጣና ልባችንን ያያል፣ ልባችንን የጣልንበትን ነገር ያያል እና ያንን ነገር ሲወስድብን ኢየሱስንም አብሮ የሚያስጥለን ከሆነ ሰይጣን ይወስድብናል ማለት ነው። ስለዚህ ዛሬ እንድታስተውሉ የምፈልገው ቢዝነሳችሁን መንካት፣ ቤተሰባችሁን መንካት፣ የሆነ ነገራችሁን መንካት አይደለም ዋናው ሀሳቡ የሰይጣን። ዋናው ሀሳቡ ያንን ነገር ሲነካ ኢየሱስን ያስጥለናል ወይ የሚለው ነው ዋናው ሀሳቡ። እዚህም ቃል ላይ እንዳየነው ማለት ነው። ኢዮብ አንተን ይሰድብሃል ነው የመጨረሻው ሀሳቡ የሰይጣን። ያለውን ነገር ሁሉ ውሰድበት፣ ያለው ነገር ሁሉ እንዲወሰድበት አይደለም ዋናው ሀሳቡ የሰይጣን፣ እግዚአብሔርን እንዲሰድበው ነው ዋናው ሀሳቡ። ስለዚህ በህይወታችን የትኛውም ነገር ሲፈጠር፣ የትኛውንም ነገር ስናጣ፣ የትኛውንም ነገር ሰይጣን ሲወስድብን ከህይወታችን ያ ነገር ኢየሱስን እንዲያስጥለን አስቦ ነው። ስለዚህ በዙሪያችን አይደል ሁሌ ያለው፣ በዙሪያችን ይሆንና የሆነን ሰው ለምሳሌ በዙሪያው ይሆንና ሰይጣን ምድሩን ሁሉ ዞርኳት አይደል ያለው እዚህ ጋር፣ በዙሪያው ይሆንና አንድ ሰው ላይ ልቡን የጣለበትን በጣም የሚወደውን ነገር ያይና ያንን ነገር ከወሰድኩበት እግዚአብሔርን ይጥላል ያ ሰው ብሎ ካሰበ ያንን ነገር ይወስድብናል ማለት ነው። ዋናው purpose ኡ ያንን ነገር ከኛ መውሰድ ሳይሆን እግዚአብሔርን ማስጣል ነው፣ ልክ ኢዮብን እንዳደረገውና በህይወታችን እንደዚህ አይነት ነገሮች ሲገጥሙን በጣም የምንወደውን ነገር ልባችንን የጣልንበትን ነገር ስናጣ ኢየሱስን ሊያስጥለን አይገባም። ኢየሱስን ሊያስጥለን አይገባም። የሰይጣን አንዱ ቴክኒክ ይሄ ስለሆነ፣ ሁለተኛው ደግሞ ብዙ ነገሮችን በመስጠት ኢየሱስን ሊያሳጣን ሰይጣን በጣም ብዙ ጊዜ ይሞክራል። ማለት ሀብትን በመስጠት ሊሆን ይችላል። የምናገኘውም ነገር ኢየሱስን ሊያስጥለን አይገባም። የምናጣውም ነገር ኢየሱስን ሊያስጥለን አይገባም። ሰይጣን እነዚህን ሁለት ቴክኒኮች ስለሚጠቀም ዋናው ሀሳቡ ለኛ ሀብትን መስጠትም ምንም ማድረግም ሳይሆን በዛ ውስጥ ኢየሱስን መጣልና መርሳት የምንችልበት መንገድ ከሆነ ያንን መንገድ አብዝቶ ይሰጠናል። ትዝ ይላችሁ ከሆነ ኢየሱስን ራሱ ሰይጣን መጥቶ ሲፈትነው 40 ቀን ሙሉ ምግብ ሳይበላ በምድረ በዳ ቆይቶ ነበር ኢየሱስ። ኢየሱስን approach ሲያደርገው ሰይጣን ምንድን ነው ያለው? ይሄንን ድንጋይ ዳቦ አድርግ ነው ያለው። ይሄንን ድንጋይ ዳቦ አድርግ ነው ያለው። ስለዚህ ሰይጣን ምንድን ነው ያደረገው በዛ ሰዓት? ኢየሱስ በሚያስፈልገው ነገር ነበር የመጣው። ኢየሱስ በዛ ሰዓት በሚያስፈልገው ነገር ነበር የመጣው። ስለዚህ እኛንም ያየንና በሚያስፈልገን ነገር ይመጣና ያንን ነገር ሰጥቶን ኢየሱስን የሚያስጥለን ነገር ከሆነ በደንብ ነው የሚያደርገው።
ስለዚህ በዚህ ዘመን አብዛኞቻችን እየተሞኘንና እየተሸወድን ያለነው በሰይጣን system በዚህ በኩል ነው ማለት ነው። የሚያስፈልገንን ነገር ይሰጠንና ኢየሱስን ይወስድብናል። ስለዚህ ይሄንን የሰይጣን ቴክኒክ እንድትነቁበት ፈልጋለሁ። ዛሬ እግዚአብሔር ዛሬ ሊላችሁ ያለውን ነገር እንድታስተውሉ ፈልጋለሁ። የተሰጣችሁ ነገር፣ የትኛውም የተሰጣችሁ ነገር ኢየሱስን ሊያስጥላችሁ አይገባም። ኢየሱስን ሊወስድባችሁ አይገባም። ትዝ የሚላችሁ ከሆነ ሁለተኛው ፈተናው ደግሞ የኢየሱስ ምን ነበረ? ወደ ተራራ ወሰደውና ይሄንን ሀብት ይሄንን ነገስታቶች ምናምን አሳየውና ወድቀህ ብትሰግድልኝ ይሄንን ሁሉ ሰጥሃለሁ አለ። እና አሁን እዚህ ጋር ኢየሱስን የፈተነው ምንድነው? በመስጠት ነው። የዓለምን ነገር በመስጠት፣ የዓለምን ሀብት የዓለምን ነገስታት በማሳየት በመስጠት ነው። እና አብዛኞቻችን ሀብትን እንትንን እንትንን ከሰይጣን ተቀብለን ኢየሱስን ግን lose አድርገነዋል። ስለዚህ ይሄንን ቴክኒክ የሰይጣንን ሐሳብ በዚህ መልኩ አብዛኞቻችንን እየሸወደ ስለሆነ ኢየሱስ እንደነቃበትና ይሄንን መንገድ እንዳለፈው፣ ኢየሱስን ከመንገዱ እንዳላስወጣው ይሄ ፈተና እኛም እንደዚህ መሆን አለብን ማለት ነው። ስለዚህ ይሄንን ሁለት መንገዶች ዛሬ ልንነቃ ይገባል። የሰይጣንን ሐሳብ ማሸነፍ የምንችለውና ከእግዚአብሔር ጋር መቀጠል የምንችለው በዚህ መንገድ ስለሆነ ማለት ነው። ስለዚህ እግዚአብሔር ዛሬ ሊለን የፈለገው ሰይጣን በሚሰጣችሁ ነገርም እኔን lose እንዳታደርጉ፣ በምታጡትም ነገር እኔን lose እንዳታደርጉኝ እያለን ነው። ስለዚህ ኢዮብ ቤት እግዚአብሔር የሚከበረው በተሰጠው ነገር አይደለም፣ ባጣውም ነገር አይደለም። እግዚአብሔር እግዚአብሔር ስለሆነ ነው ኢዮብ የሚከተለውና የሚያምነው። ሚስቱ ትዝ ይላችሁ ከሆነ እግዚአብሔርን ሰድበህ ሙት፣ እግዚአብሔር ቢኖር ኖሮ ይሄ ሁሉ ነገር ታጣለህ ምናምን ብላ ነገረችው፣ አወራችው። ነገር ግን ኢዮብ ልቡ መጀመሪያም እግዚአብሔርን የተከተለው ባገኘው ነገር ላይ ስላልነበረ እግዚአብሔርን መከተል ይህንንም ሰይጣን የወሰደበትም ነገር ቢኖር፣ ሰይጣን ሁሉንም ነገር ቢወስድበትም እግዚአብሔርን ግን አምኖ መቀጠሉን አልተውም። ስለዚህ አብዛኞቻችን በዚህ ዘመን ያለን ሰዎች በተለይ እግዚአብሔርን የምንከተለው የሆነ ነገር ፍለጋ ነው። ማለት ያንን ነገር ካጣነው ጥለነው ለመሄድ በጣም ልባችን ዝግጁ ነው። ስለዚህ ባገኘነው ነገር አይደለም እግዚአብሔርን የምንከተለው። እምነታችን ያገኘነው ነገር አይደለም የሚወስነው። ህይወታችንን እስከ መስጠት የምንከተለው መሆን መቻል አለበት። ህይወታችንን እስከ መስጠት ኢየሱስን የምናምነውና ከዛ እምነታችን የሚያነቃንቀን ነገር መኖር የለበትም። ትዝ ይላችሁ ከሆነ ወንዶች ብቻ ሆነው 5000 ህዝብ ኢየሱስን ተከተለው። 5000 ህዝብ ሴቶችና ህፃናት ሳይቆጠሩ። እና ኢየሱስ ስጋዬን ያልበላ ደሜን ያልጠጣ ብሎ ሲላቸው ማለት 12ቱ ብቻ ናቸው የቀሩት። ሁሉም ነው የተመለሱት፣ ሁሉም። ስለዚህ ኢየሱስን የተከተሉት መጀመሪያ የሆነ ነገር አይተው ነበረ ማለት ነው። ያንን ነገር ሲያጡ ይመለሳሉ። ስለዚህ የኛም ክርስትና እንደዚህ መሆን የለበትም። የሆነ ነገርን አይተን የሆነ በረከት ስለተባረክን የሆነ ነገር ስለተፈወስን ምናምን አይደለም ኢየሱስን የምንከተለው። ስለዚህ ሰይጣን ይሄንን ቴክኒክ በጣም ብዙ ጊዜ ይጠቀመዋል ህይወታችን ላይ፣ ኢየሱስንም በዚህ መልኩ ስለፈተነው። ስለዚህ ይሄንን መንገድ ልንነቃበት ይገባል። በተሰጠን ነገርም ኢየሱስን ማጣት የለብንም። ባጣነውም ነገር ኢየሱስን ማጣት የለብንም። እምነታችን እስከ መጨረሻው የጠነከረ መሆን መቻል አለበት። እነዛ ሰዎች ያ ሁሉ ሰው ተመልሶ 12ቱ ብቻ ነበር የቀሩት። የእውነት የሚከተሉት ኢየሱስን 12ቱ ነበሩ። ለምግብ ለእንትን ለእንትን ስለተሰጣቸው ለሀብት ለእንትን ነበር የሚከተሉት። ስለዚህ ሰይጣን የሆነ ጊዜ ይሄን ነገር ቢያሳጣቸው okay ኢየሱስ ቢኖርማ ይሄ ሁሉ ነገር አይሆንብኝም ብሎ የሚከተል አይነት፣ ጥሎ የሚሄድ አይነት፣ back የሚያደርግ አይነት ልብ አይኑረን ሁላችን። ኢየሱስን የምንከተለው በምክንያት መሆን የለበትም። ኢየሱስን ማለት ምንም አይነት ነገር ብናጣም ምንም አይነት ነገር ብናገኝም አምላክ ስለሆነና የዘላለም ሕይወት ከሱ በቀር ሕይወትን ልናገኝ ስለማንችል እስከ መጨረሻው ድረስ መከተል አለብን። መንግስታችን ወይም ደግሞ እዚህ ምድር ላይ የምንኖረው ለእንግድነት ነው እንጂ ለዘላለም አይደለም። ስለዚህ ዘላለም የማንኖርበትን ቦታ ኢየሱስን ሊያሳጣንና ኢየሱስን ትተን እንድንሄድ ሊያደርገን አይገባም። ስለዚህ እግዚአብሔርን ዛሬ ትልቅ መልእክት እንደተናገረን አምናለሁ። ምክንያቱም በነገሮችም ማግኘትም ኢየሱስን ማጣት የለብንም። በነገሮች ማጣትም ኢየሱስን ማጣት የለብንም። ስለዚህ ዋናው ነገራችን ኢየሱስን እንድንከተል ያደረገው ዋናው ነገራችን የሆነ ምክንያት ሊሆን አይገባም። ኢዮብ ሁሉም ነገር ተወስዶበት ከእግዚአብሔር አጠገብ እንደነበረ፣ እግዚአብሔርን እንዳልሰደበ፣ የነገሮች ማግኘትም የነገሮች ማጣትም የእሱን ከእግዚአብሔር ጋር ያለውን ነገር እንዳላስቆመው እንደዛ ነው መሆን ያለበት። እኛም እንደዚህ አይነት ጥንካሬ ያለው እምነት ነው ሊኖረን የሚገባው። እና ሰይጣንም በሚሰጠን ሀብት፣ በሚሰጠን ነገሮች ጊዜያችንን ሁሉም ነገራችንን ሰጥተን ኢየሱስን ማጣት የለብንም። ከኢየሱስ መንግስት መራቅ መቻል የለብንም። ስለዚህ ይሄንን ሁለት ቴክኒኮች ሰይጣን እየተጠቀመ ብዙ ክርስቲያኖችን ከእግዚአብሔር መንግስት ለማራቅና እግዚአብሔርና እነሱ ያላቸውን connection ለማጥፋት ይሞክራል። ስለዚህ የሰይጣንን ሀሳብ እነዚህን ሁለት ነገሮች እየተጠቀመ ስለሆነ ህይወታችን ላይ ብዙ ነገሮችን የሚሰራ ይሄንን ነገር ዛሬ እግዚአብሔር አስረድቶናል። ስለዚህ ከዚህ በኋላ የምንኖረው ህይወት ላይ የሆነ ነገር ሲፈጠር ዙሪያችን ላይ ያለውን ነገር ሰይጣን አይቶ ልባችንን የጣልንበት ወይም ደግሞ በጣም የፈለግነውን ነገር አይቶ ያንን ነገር ሰጥቶን ኢየሱስን ሊወስድብን ሲፈልግ ይሄ ቃል ትዝ ብሎን መንቃት አለብን ማለት ነው። የሰይጣንን ሀሳብ ማሸነፍ መቻል አለብን ማለት ነው። ስለዚህ እግዚአብሔር ዛሬ ሊለን የፈለገው በምታገኙትም ነገር በምታጡትም ነገር እኔን lose እንዳታደርጉኝ፣ እኔን እንዳታጡኝ። ሰይጣን ይሄንን በሚመስል መልኩ እኛን ከእግዚአብሔር የሚለይበትን መንገድ ስለሚያመቻች ማለት ነው። እና ይሄንን ቴክኒኩን እንድትነቁበት ነው በህይወታችን ላይ በዚህ አይነት መልኩ ስለሚመጣ ማለት ነው። እና ዛሬ እግዚአብሔር ትልቅ መልእክት እንደተናገራችሁ አምናለሁ። በሚቀጥለው ሳምንት ደግሞ እግዚአብሔር ሊለን ያለውን ሌላ ሀሳብ፣ ሌላ የእግዚአብሔርን ቃል ይዤ እመጣለሁ። ነገር ግን ዛሬ እግዚአብሔር ያስተማረንን ነገር ከመስማትም ከመገረምም ባለፈ ህይወታችን ላይ እየተገበር ነው በምናገኘውም ነገር ኢየሱስን እንዳንጥል፣ በምናጣውም ነገር ኢየሱስን እንዳንጥል፣ ልባችን ኢየሱስ ላይ የጸናና የጠነከረ እንዲሆን ጌታ ተናግሮናል። ስለዚህ ከመስማት ባለፈ በህይወታችን በማድረግ ይሄንን ቃል እንድንኖረው ለማለት ፈልጋለሁ። ይህንን አገልግሎት ለመደገፍ like አድርጉ፣ subscribe አድርጉ፣ share አድርጉ። ይሄ ስለሰማችሁኝ እስካሁን ስለቆያችሁ ጌታ እግዚአብሔር አብዝቶ ይባርካችሁ። በሚቀጥለው ሳምንት ደግሞ በሌላ እግዚአብሔር ሊያስተምረን ባለው ነገር እንገናኛለን ማለት ነው። ተባረኩ።